ሲኖዶስ ነው። ቅዱስ ሲኖዶስ ጥሪውን አቅርቦላቸዋል። መምጣት ካልቻሉ ህገወጡን ሲኖዶስ እየደገፉ ነው ማለት ነው በአጭሩ። እንጂ እኛ አሁን በአንደበት በፌስቡክ ቀርቦ ቢናገሩን አናምንም። ሲኖዶስ ውስጥ ቀርበው ወስነው ሲፈርሙልን አባቶቻችን መሆናቸውን የዛን ሰዓት የምናውቀው። ይህ ነገር እንግዲህ አሳልፎ ቤተክርስቲያን የሚሰጡ አካላት አሉ። በአንደበት ዝም ብሎ ውስጥ ውስጥ የሚሸጋገሩ ማለት ይሄ ነገር ነገ እቺ ቅድስት ቤተክርስቲያን አንድነቷን ለማፍረስ ስለዚህ ይህን ነገር መስተካከል አለበት። አባቶች አርቀው ማሰብ አለባቸው። ይሄ ነው።
እሺ፣ ከተሾሙት አዲስ ከተሾሙት በሐሰት ከተሾሙት ሊቃነ ጳጳሳት መካከል አንዱ በዚህ በወላይታ ሀገረ ስብከት የነበሩ ናቸው እና እሳቸውን በተመለከተ ሀገረ ስብከቱ የሚለውን
እጅግ በጣም ብቻ በጣም አሁን በዚህ በወላይታ የነበሩት አቶ ሲራክ እንግዲህ ቅዱስ ሲኖዶስ ክህነታቸውን አንስቷል። ቅዱስ ሲኖዶስ ክህነታቸውን ካነሳ በኋላ አባ ብለን መጥራት አንችልም። የቅዱስ ሲኖዶስን ውሳኔ እናከብራለን። አቶ ሲራክ እንግዲህ ቤተክርስቲያን ነው ያደጉት። ገና ከልጅነታቸው ጀምሮ ከወጣትነታቸው ጀምሮ አውቃቸዋለሁ። በሆምባ ደብረገነት ባለወልድ ገዳም እዛው በአመክሮ ብዙ ዓመት ቆይተዋል። ከዛ ውጪ እንግዲህ ወደ ቅድስት ሥላሴ መንፈሳዊ ኮሌጅ እንዲሄዱ ሀገረ ስብከቱ ቢማሩ ይጠቅሙናል ብሎ ሀገረ ስብከቱ ይላሉ። ቢማሩ ይጠቅሙናል፣ በቋንቋ ያስተምሩናል፣ ህዝቡን መንጋውን ይጠብቃሉ ብሎ ነው ሀገረ ስብከቱ መርጦ ሞኖክሴም ስለሆኑ ቅድሚያ ሰጥቶ የላካቸው። እሳቸው ግን ቤተክርስቲያን በላከቻቸው ሀገረ ስብከቱ ያለውን ኮታ በሰጠቻቸው ልክ አልተገኙም። የወላይታ ህዝብ እጅግ በጣም በይበልጥ ያዘነ። ወላይታ የፓትርያርክ እና የብፁዓን አበው ጳጳሳት መውጫ እንጂ የሐሰተኞች መገኛ ነበረች። ሐሰተኛ ሞነክሴም ወልዳ ተገኘች ወላይታ። ስለዚህ ይሄ ደግሞ ሌላው ርዕስ ምታታችን፣ ሌላው ህመማችን። እኛ አንድ ጊዜ ብቻ ሳይሆን ሁለቴ ሶስቴ ነው የታመመው። ይሄ ነው።